የእግዚአብሔር ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም አንድና አዲስ ትምህርት ይዤ በፊታችኋለሁ። ትምህርታችንን ከመጀመራችን በፊት መንፈስ ቅዱስ እንዲያስተምረን እንጸልይ። እግዚአብሔር አምላክ በክርስቶስ ኢየሱስ ስም ስለዚህ ሰዓት ስለዚህ ጊዜ እናመሰግናለን። እግዚአብሔር መንፈስ በኢየሱስ ስም የጥበብና የመገለጥን መንፈስ ዛሬ በዚህ ትምህርት ውስጥ አልፈህ እኔንና ይህን ትምህርት በሚሰሙት ሁሉ ላይ እግዚአብሔር ሆይ እንድትልክ እጸልያለሁ። ዛሬ በኢየሱስ ክርስቶስ ስም በዚህ ትምህርት ውስጥ የልቦናችንን አይኖች እንድታበራ እግዚአብሔር አምላክ በኢየሱስ ክርስቶስ ስምና ስልጣን ከመታወቅ የሚያልፈውን የክርስቶስን እውቀት የክርስቶስን ፍቅር ለማወቅ እንበረታ ዘንድ የሚያስችል የልቦና አይኖች እንዲበሩ ዛሬ በኢየሱስ ስም እጸልያለሁ። እግዚአብሔር መንፈስ በኢየሱስ ስም አእምሯችንን ክፈት፣ በጌታ በኢየሱስ ስም አሜን። ዛሬ the knowledge of God በሚል አዲስ topic ን አዲስን ርዕስ ላስተላልፍ ነው የፈለግኩት። Share ላረጋችሁ ነው የምፈልገው የእግዚአብሔር እውቀት በሚል። የእግዚአብሔር እውቀት እንደምናውቀው ብዙ አይነት የተለያዩ እውቀት በምድር ላይ የተለያዩ እውቀቶች አሉ። የተለያዩ እውቀት በሰዎች የሚያወጧቸው እውቀቶች አሉ። የአጋንንት እውቀት አለ፣ የሰው ጥበብ አለ፣ የሰው እውቀት አለ፣ የሰው ምድራዊ እውቀት አለ። እነሱ ሁሉ ደግሞ ሲያልፍ ከዛ ሁሉ ደግሞ ላቅ ሲል ደግሞ የእግዚአብሔር እውቀት ይባላል። የእግዚአብሔር እውቀት ዛሬ የተመላለስንባቸው አይነት የትኛውም አይነት ምልልስ ሊኖሩ ይችላሉ። የትኛውም ማለት በዛ እውቀቶች ማለት ነው። እነዛ የተመላለስንባቸው የእውቀት ምልልሶች ደግሞ በሕይወታችን ላይ የሚያሳድሩት ጫና አለ። በሕይወታችን ላይ የሚያሳድሩት ጫና አለ። So እግዚአብሔር ደግሞ በባህሪው የእውቀት አምላክ ነው። የእውቀት አምላክ ነው። እስራኤላውያንን አይታችሁ ከሆነ በዕብራውያን መጽሐፍ ላይ የሚናገረዋል፣ መዝሙር መጽሐፍ ላይም አለ። So ያ ትውልድ ተቆጥቼ ወደ እረፍቴ አይገቡም አልኩኝ ያለበት ቦታ ላይ እግዚአብሔር ለምንድን ነው የተቆጣሃቸው? ለምንድን ነው ወደ እረፍት እንዳይገቡ የማልከው? በቁጣዬ ማልኩ ነው የሚለው። So ለምንድን ነው እንደዚህ ያደረግከው ስትሉት መንገዴን አያውቁም አልኩ። So እግዚአብሔር መታወቅ የሚፈልግ አምላክ ነው። እግዚአብሔርን ስትከተሉት፣ እግዚአብሔርን ስከተለው ባለማወቅ እንድከተለው እግዚአብሔር አይፈልግም። አያውቁኝም አልኩ ነው የሚለው። መንገዴን አያውቁም፣ እኔን አያውቁኝም። So እኔ ወደምፈልገው ቦታ አላደርሳቸውም። ወደ ተስፋይቱ ምድር አይገቡም። ወደ ተስፋይቱ ምድር የሚገባው እኔን ያወቀኝ ብቻ ነው። እኔን ያወቀ ብቻ ነው። ለዛ ነው ከእግዚአብሔር ዘንድ ያልሆኑ እውቀቶች በሕይወታችን ላይ ብዙ አይነት ዋጋ አስከፍለውናል። ከየትኛውም ከተለያዩ ቦታዎች የተቃረምናቸው እውቀቶች አሉ። አንዳንዶቻችን ከትምህርት ቤቶች፣ አንዳንዶቻችን ከማህበረሰብ፣ አንዳንዶቻችን ከቴዎሎጂ ትምህርት ቤቶች፣ አንዳንዶቻችን ከሆኑ ቦታዎች። እኔ ቴዎሎጂን እየተቃወምኩ አይደለም። ነገር ግን ሙሉ ያልሆኑ እውቀቶች በሕይወታችን ላይ የሚያሳድሩት ተጽዕኖ በሕይወታችን ላይ በጣም ብዙ ዋጋ ያስከፍሉናል። እግዚአብሔር መታወቅ የሚፈልግ አምላክ ስለሆነ ማለት ነው። ተግተው የሚሹኝ እነርሱ ያገኙኛል። እግዚአብሔርን ፈልጉት ቀርቦም ሳለ ጥሩት ይላል። So እግዚአብሔር መፈለግ መታወቅ የሚፈልግ አምላክ ነው። The moment እግዚአብሔርን ለማወቅ የሚወድ ሰው ደግሞ ራሱን ይገልጥለታል። እኔና አባቴ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን አለ። የሚወደኝ ቢኖር ትእዛዜን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን አለ። ይሄ የኢየሱስ የተስፋ ቃል። So እግዚአብሔር ራሱን በእውቀት በኩል ነው የሚገልጠው። በዓለም እውቀት አላልኩም፣ በሆኑ በሰዎች እውቀት አላልኩም፣ በተለያዩ እውቀቶች አላልኩም። እግዚአብሔር ራሱን የሚገልጠው በተለያዩ መንገዶች ሳይሆን በራሱ መንገድ ነው፣ በራሱ የእውቀት መንገድ። ለዛ ነው ጳውሎስ በጢሞቴዎስ መጽሐፍ ምዕራፍ 2 ላይ አንድን ቃል ይናገራል። ያንን ቃል ላንብብላችሁ። ሰዎች ሁሉ፣ ሰዎች ሁሉ፣ የሆነ ማህበረሰብ የሆነ community አላልኩም። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይሄ ነው። እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። እግዚአብሔር ሰዎች ሁሉ እንዲድኑ ይፈልጋል። ሰዎች ሁሉ ድነው ግን እዛ ድህነታቸው ላይ stuck እንዲያደርጉ ግን እግዚአብሔር ፍቃድ አይደለም። ሰዎች ሁሉ ድነው እውነትን ወደ ማወቅ እንዲደርሱ ይፈልጋል እግዚአብሔር። በሕይወታችን ላይ አብዛኞቻችን ድነናል። እውነትን ወደ ማወቅ ደርሰናል የሚለው ነው ጥያቄው። እውነትን ወደ ማወቅ ደርሰናል ወይ? እውነትን ወደ ማወቅ ደርሰናል ወይ? ይሄ እውነት ምንድን ነው? ይሄ እውነት ምንድን ነው? ይሄ በእግዚአብሔር ዓለም drive የሚደረግ፣ ይሄ እግዚአብሔር ዓለም ላይ ገብተን access የምናደርግበት knowledge፣ የእግዚአብሔር እውቀት፣ የእግዚአብሔር እውቀት። ለዛ ነው አሁን በህይወታችን ላይ ብዙ አይነት እውቀቶች ምን አስከተሉልን? በህይወታችን ላይ ያለንን መንፈሳዊ ህይወታችንን እንየው። ስለ እግዚአብሔር ያለን እውቀት ትክክል ነው? ራሳችንን ዛሬ እንድንጠይቅ እፈልጋለሁ። ስለ እግዚአብሔር ያለን እውቀት፣ ስለ አባታችን ስለ እግዚአብሔር ያለን እውቀት፣ ስለ ነገሮች ካሉን እውቀቶች እና ስለ ሌሎች ነገሮች ያሉን እውቀቶች እንየውና ስለ እግዚአብሔር ያለንን እውቀት ደግሞ እንመልከት። የተንሸዋረረ ነው። የአብዛኞቻችን ምልከታ የተንሸዋረረ፣ እኔን ጨምሮ የተንሸዋረረ ነው። So ከዚህ ነገሮች ሊያወጡን የሚችሉት፣ ከዚህ ነገር ነፃ ሊያወጣን የሚችለው ታዲያ ምንድን ነው ሲባል ስለ እግዚአብሔር ሊታወቅ የሚገባው በእነርሱ ዘንድ ግልጥ ነው ይላል ሮሜ ላይ። እግዚአብሔር ስለ ራሱ ሊታወቅ የሚገባውን ነገር ሰውሮ አያውቅም። ስለ እግዚአብሔር ሊታወቅ የሚገባው በእነርሱ ዘንድ ግልጥ ነው። ዛሬ ስለ እግዚአብሔር ሊታወቅ የሚገባው ያ ነገር አንተ ታውቀዋለህ ወይ አንቺ ታውቂዋለሽ ወይ ነው ጥያቄው። እግዚአብሔር ስለ እግዚአብሔርነቱ the moment ይሄንን እውቀት ስናውቅ አንድ ነገር ነው የሚበራልን። እግዚአብሔርን በትክክለኛ እውቀት ስናውቅ እኛ በእርሱ ዘንድ የታወቅንበትን መታወቅ ነው የምናውቀው። የእግዚአብሔር እውቀት multi dimensional ነው። እኔ አንድን ሰው ባውቀው፣ ከአንድ ሰው ጋር attached ሆኜ ከዛ ሰው ጋር fellowship ባረግ፣ fellowship እያደረግኩኝ በቀጠልኩኝ መጠን በ progress አንድ ነገር አውቃለሁ። የዛን ሰው ማንነት፣ የዛን ሰው ባህሪ፣ የዛን ሰው የተለያዩ ነገሮች ላውቅ እችላለሁ። እግዚአብሔር ጋር ግን ስንመጣ እንደዛ አይደለም የሚሆነው። The moment ከእግዚአብሔር ጋር fellowship ባደረግን ቁጥር፣ ከእግዚአብሔር ጋር communicate ማድረግ በጨመርን ቁጥር የእግዚአብሔርን አምላክነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን የተለያዩ dimension ኖች ብቻ አይደለም የምናውቀው። እኛ በእርሱ ዘንድ የታወቅንበትን መታወቅ ነው የምናውቀው። እኛ በእርሱ ዘንድ ያለንን እውቀት ነው የምናውቀው። የሰውን destiny ሊፈታ የሚችለው አንድ ነገር ነው። እኔ ኢያሱ ስለ ነገሮች ካለኝ እውቀት፣ ስለተለያዩ ነገሮች ካለኝ እውቀት ወጥቼ እግዚአብሔር ስለ እኔ ያለውን እውቀት አሁን አውቃለሁ ወይ? ይሄ ነው ጥያቄው። እግዚአብሔር ስለ እኔ ያለውን እውቀት አውቀዋለሁ ወይ? The moment ይሄን እውቀት ካወቅን በኋላ life ያበቃል። በእውነቴ ነው የምላችሁ፣ life ኤ ቀጥተኛና precise ነው የሚሆነው። Precise ግልጽ ነው የሚሆነው። እግዚአብሔር ስለ እኔ ያለውን እውቀት አውቃለሁ ወይ? The moment ራሱ እግዚአብሔር አያውቁኝም አልኩ የሚለው ይሄ ነው። እስራኤላውያን ከግብፅ ከወጡ በኋላ ወደ ከነአን ምድር እንዳይገቡ ያደረጋቸው ነገር ምንድን ነው ሲባል እግዚአብሔርን ባለማወቅ ውስጥ ያለ ራስን መሳት አለ። እግዚአብሔርን ባለማወቅ ውስጥ ያለ ራስን አለማግኘት አለ። እግዚአብሔርን አለማወቅ ውስጥ ያለ identity crisis አለ። ብዙ ማህበረሰብ identity crisis ያለበት፣ ይቅርታ አድርጉልኝ። ምን ማለት ነው? Identity crisis ማለት የሆንኩትን አይደለሁም ማለት፣ ያልሆንኩትን ነኝ ማለት ነው። የአብዛኞቻችን የክርስትና ህይወት ይሄ ነው። ያልሆንኩትን ነኝ ነኝ፣ የሆንኩትን ደግሞ አይደለሁም ነው የምለው። እስራኤላውያን ይሄ ነው ከግብፅ ምድር ከወጡ በኋላ ወደ ከነአን ምድር እንዳይገቡ ያደረጋቸው ነገር ምንድን ነው ኢያሱ ካላችሁ ያን ነገር ነው። መንገዴን አያውቁም አልኩ የሚለው ቃል ምንድን ነው ሲባል እነሱ በእግዚአብሔር ዘንድ ያላቸውን እውቀት አያውቁም። ሁለት ሰው ብቻ ነው በእግዚአብሔር ዘንድ ያለውን እውቀት በዛ season ላይ ያወቀ። ሙሴ እንኳን በእግዚአብሔር ዘንድ ያለውን እውቀት አላወቀም ነበር፣ ተላልፏል። ምንድን ነበረ ሲባል እግዚአብሔር መጣና እንደዚህ አላቸው፣ ይሄንን ተራራ መዞር ይብቃ፣ ሰው ከዚህ በኋላም ትሂዱ፣ የከነአንን ምድር ሰልሉ፣ የከነአንን ምድር ከሰለላችሁ በኋላ እዛ ትገባላችሁ ሲል ከነገዶ አለቆች ሁሉ ተሰበሰቡ። ከ12ቱም ነገዶች ሰዎች ተሰበሰቡና ሄዱ። So 12 ሰዎች ከሄዱ በኋላ አዩ። ካዩ በኋላ እንደዚህ ሲመለሱ እንደዚህ ያሉ፣ ሁሉም አንድ አይነት ሪፖርት መጀመሪያ ያቀረበ፣ እውነት ነው ምድሪቷ መልካም ነች፣ ያማረች ነች፣ እንደተባለው ወተትና ማርን የምታፈልቅ ነች። So ሲባል ነገር ግን አሉ አስሩ፣ እኛ በእነሱ ፊት እንዳንበጣ ነን አሉ። እግዚአብሔር ያሰበላቸውን፣ እግዚአብሔር ስለእነሱ ያለውን እውቀት አያውቁም። The moment ይሄንን እውቀት ይሄ ሰዎቹ ለህዝቡ ያስተላለፉን 10ሩ ሰዎች ለህዝቡ ያስተላለፉትን እውቀት ህዝቡ ሲሰማ የህዝቡ ልብ ወረደ። ህዝቡ አለቀሰ። በቃ በምድረ በዳ ልንጠፋ ነው ማለት ነው፣ እግዚአብሔር ያስወጣን።
ሙሴ ምን አድርገን ነው በዚህ ምድረ በዳ ያንከራተትከን ለማንገባበት ለማንወርሰው ኑሮ? The moment ይህን ሲል ኢያሱና ካሌብ እንደዚህ አሏቸው፣ እባካችሁ ዝም በሉ ብለው ህዝቡን ካረጋጉ በኋላ እንደዚህ አሉ፣ ለምን የህዝቡን ልብ ታወርዳላችሁ? እውነት ነው እንደተባሉ በዛ ኔፍሊሞች አሉ፣ ቁመተ ረዣጅሞች አሉ። ነገር ግን ሲባል እንደ እንጀራ ይሆኑልናል። ሁለት አይነት እውቀት ነው ያለው አያችሁ። አንዱ አንበጣንን፣ አንደኛው ደግሞ እነዛ ሰዎች በፊታችን እንደ እንጀራ ይሆኑልናል፣ እንበላችኋለን፣ እንጎርሳችኋለን ነው የሚሉት። ይሄ እውቀት ነው አሁን ሁለቱን ያስተላለፈው። በህይወታችን ላይ አሁን ምን አይነት እውቀት ነው ያለን? እግዚአብሔር ስለኛ የሚያውቀውን እውቀት አውቀናል ወይ? እውነት destiny ያችን ይቀየራል። እግዚአብሔር ስለኔ የሚያውቀውን እውቀት ነው ወይ የማውቀው? ወይስ ሰዎች ነህ ያሉኝን፣ አካባቢዬ ነህ ያለኝን፣ ጨለማው ነህ ያለኝን ነው የማውቀው? ወይስ ደግሞ እግዚአብሔር አንተ በእኔ በኩል ያለህ እውቀት ይሄ ነው፣ አንተ በእኔ ዘንድ ያለ ስፍራ ይሄ ነው የሚለውን ነው ወይ የምናውቀው? ለዛ ነው ዮሐንስ በመልእክቱ ላይ ደስ የሚለኝ ቃል አለ። እርሱ በሰማይ እንዳለ እኛ በምድር እንዲሁ ነን ይላል። እርሱ በሰማይ እንዳለ እኛ ደግሞ በምድር እንዲሁ ነን አለ በመልእክቱ ላይ ዮሐንስ። ክርስትና ማለት ይሄ ነው። እግዚአብሔር በሰማይ እንዳለ እኔ ደግሞ በምድር እንዲሁ ተጠሪው ነኝ። እግዚአብሔር በሰማይ እንደሚንቀሳቀስ እኔ ደግሞ የሰማይን ኑሮ በምድር የማንቀሳቀስ እንዲሁ ነኝ በሚለው እውቀት ነው ወይ የምንንቀሳቀሰው? በዛ እውቀት ነው ወይ እየተንቀሳቀስን እየተራመድን ያለ ነው? ወይስ ደግሞ ሰዎች ነህ ያሉንን ሰዎች የወሰኑልንን ስፍራ ኢያሱ ከዚህ አያልፍም፣ ኢያሱ ቢሮጥ እዚህ ድረስ ነው፣ ኢያሱ ቢሄድ እዚህ ድረስ ነው የሚለውን ገደብ ላይ ነኝ? ወይስ ደግሞ no፣ እኔ ከገደብም በላይ በእግዚአብሔር ዘንድ ያለኝን እውቀት አውቄያለሁ የሚለው እውቀት ላይ ነው ያለሁትኝ ወይ? መክብብ መጽሐፍ ላይ እንደዚህ ይላል፣ የነገርን ሁሉ ፍጻሜ እንስማ፣ ይህ የሰው ሁለንተና ነው አለ። የነገሩን ፍጻሜ እንስማ፣ ይህ የሰው ሁለንተናው ነውና አለ። ክርስትና የነገርን ፍጻሜ ለማወቅ የምንሮጥበት አይደለም፣ የነገርን ፍጻሜ አውቀን የምንገባበት እንጂ። የኔና የእናንተ ህይወት ነገርን already የተፈጸመ ነገር ውስጥ የምንገባበት እንጂ የነገርን ፍጻሜ ለማሳደድ የምንሄድ አይደለም። ለዛ ነው አብዛኞቻችን በ relationship ብትሄዱ ማነች እሷ ነች ሚስቴ እሱ ነው ወይ ባሌ የሚለው ጉዳይ አናውቀውም። እግዚአብሔር ስለ relationship ያለውን እውቀት ስለ እኔ ያለውን እውቀት አላውቅም። ስለዚህ የመጣች ሁሉ እሷ ትሁን ሚስቴ፣ የመጣው ሁሉ እሱ ይሁን ባሌ እንላለን። እግዚአብሔር ስለ ቢዝነስ በእኔ ላይ ያለውን እውቀት አላውቅም። ለዛ ነው ከጌታዬ ከክርስቶስ ኢየሱስ እውቀት ውጭ ሌላ ላላውቅ ቆርጫለሁ። To know nothing አለ። I'm determined to know nothing። ጳውሎስ ከጌታዬ ከኢየሱስ ክርስቶስ ውጭ ሌላ ላላውቅ ቆርጫለሁ። ምንድን ነው ሲባል በእርሱ ውስጥ እኔ እንዳለሁ አውቃለሁ። በእርሱ ውስጥ እንደታወቅኩኝ አውቃለሁ። ከጌታዬ ከኢየሱስ ክርስቶስ እውቀት ውጭ ሌላ ላላውቅ ቆርጫለሁ። ምንድን ነው የቆረጥንለት እውቀት? To know nothing ያልነው ነገር አለ። ከዚህ ውጭ ሌላ ነገር ላላውቅ ቆርጫለሁ። የሰው ሁለንተናው እርሱ ነው። የሰው ሁለንተናው ያው ስለሆነ፣ የሰው ሁለንተና በዛ ውስጥ የተገኘ ስለሆነ ከጌታዬ ከኢየሱስ ክርስቶስ እውቀት ውጭ ሌላ ላላውቅ ቆርጫለሁ አለ ጳውሎስ። በሕይወታችን ላይ የሰበሰብናቸው gather ያደረግናቸው ብዙ እውቀቶች ጥሩ ናቸው፣ ግን አይጠቅሙንም። ሁሉ ተፈቅዶልኛል፣ ሁሉ ግን አይጠቅመኝም። እውቀትን ማወቅ ተፈቅዶልኛል፣ ያወቅኩት እውቀት ሁሉ ግን አይጠቅመኝም። በሕይወቴ ላይ የሚጠቅመኝ ምን አይነት እውቀት ነው ሲባል እግዚአብሔር ስለ እኔ ያለውን እውቀት አውቃለሁ ወይ? Knowledge of God ይሄ ነው። እግዚአብሔር ስለ እኔ ያለውን እውቀት አውቀዋለሁ ወይ? ለዛ ነው አንዳንዶች full of እዚህ mind ኣቸው በእውቀት የታጨቀ ነው፣ በእውቀት የተሞላ ነው። ስለ እነሱ ሕይወት ብትጠይቋቸው ግን ኧረ እኔ እንጃ እኔ ግራ ገባኝ የሚሉ ናቸው። አንዳንዶች በብዙ አይነት እውቀቶች በብዙ አይነት የተከሸኑ ቃላቶች የተሞሉ ናቸው። እህ ስትሏቸው ግን አረ ግራ ገባኝ የሚሉ ናቸው። ይህን ያመጣባቸው እውቀት ከማጣት አይደለም፣ ብዙ እውቀትን ካለማከማቸታቸው የተነሳ አይደለም። እግዚአብሔር ስለ እነሱ ያለውን እውቀት አለማወቃቸው ነው በሕይወታቸው ላይ ይህን ያመጣው። እግዚአብሔር ስለ እነሱ የሚያውቀውን እውቀት አያውቁም። የእስራኤልን ሕዝብ ከከነአን ምድር እንዳይገባ ያደረገው እግዚአብሔር ስለ እነሱ የሚያውቀውን እውቀት አለማወቃቸው ነው። አያውቁኝም አልኩኝ፣ አያውቁኝም፣ አያውቁኝም አለ። ዛሬ በሕይወታችን ላይ አለመታወቅን እያከማቸን ነው ወይ? በእግዚአብሔር ዘንድ አለመታወቅን በእውነት በሕይወታችሁ ላይ እግዚአብሔር ስለ እናንተ የሚያውቀውን እውቀት አንድ ቀን ባላወቃችሁ ቁጥር ሌላ ቀን ሲመጣ ሌላኛው ዕዳ ነው እየያዛችሁ የሚመጣው። አንድ አለማወቅ ሌላ ዕዳ ነው። አንድ አለማወቅ ሌላ ዕዳ ነው።
አንድ በእግዚአብሔር ግን ማወቅ፣ በእግዚአብሔር ዘንድ ያለኝን እውቀት፣ እግዚአብሔር ስለ እኔ ያለውን ሀሳብ እሱን ካወቅኩኝ ያኔ ህይወቴ completely ይቀይራል። የኔ turning point እዛ ጋር ነው የሚጀምረው። ፊልጵስዩስ ምዕራፍ 3 ላይ አንድን ቃል እንድናነብ እፈልጋለሁ። ፊልጵስዩስ ምዕራፍ 3 ከቁጥር 12 ጀምሮ ላንብብላችሁ። አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። አሁን እንዳገኘሁትኝ ወይም ፍጹም እንደሆንኩኝ አልቆጥርም። በህይወቴ ላይ አሁን perfect ይሄ ነው የህይወት ፍጻሜ ብዬ እንደደረስኩኝ አልቆጥርም አለ ጳውሎስ። አሁን ፍጹም እንደሆንኩኝ አልቆጥርም። ነገር ግን ስትሉት፣ ነገር ግን ስለ ክርስቶስ፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ዛሬ እግዚአብሔር እናንተን የያዘበትን መያዝ ይዛችሁታል ወይ? እኔን የያዘበትን መያዝ እይዛለሁ ብዬ እፈጥናለሁ አለ ጳውሎስ። ስለ እርሱ በእርሱ የተያዝኩበትን መያዝ እይዛለሁ ብዬ እፈጥናለሁ፣ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። You see now, perfect ወደሆነ knowledge እንደደረስኩ አይደለም ራሴ የምቆጥረው። ገና ስለ እኔ discover ያላደረግኩት በእግዚአብሔር ዘንድ ያለ እውቀት አለ። የተሰወረ የጥበብና የእውቀት መዝገብ በእርሱ ነው እንደሚል ቆላስይስ ላይ መጣን። የፈቃዱ እውቀት መንፈሳዊ ጥበብና አእምሮን እንዲሞላባችሁ ጸልያለሁ አላቸው። የፈቃዱ እውቀት ምን እንደሆነ ታውቁ ዘንድ ዛሬ ይህንን እኔም እጸልይላችኋለሁ። ይህን ትምህርት በምትመለከቱ ሁሉ ላይ የእግዚአብሔር የፈቃዱ እውቀት በእናንተ ላይ እግዚአብሔር የፈቃዱ እውቀት ምን እንደሆነ የምታውቁበት መንፈሳዊ ጥበብና አእምሮን እንዲሞላባችሁ በኢየሱስ ስም ጸልያለሁ። የፈቃዱ እውቀት፣ የፈቃዱን እውቀት፣ እግዚአብሔር ስለ ኢያሱ ያለውን የፈቃዱን እውቀት፣ ስለ አንቺ ያለውን የፈቃዱን እውቀት፣ ስለ ትዳርሽ፣ ስለ አገልግሎትሽ፣ ስለ ቤትሽ፣ ስለ እያንዳንዱ ምልልስሽ፣ ስለ ልጆችህ፣ ስለ እያንዳንዱ ነገር የእግዚአብሔር እውቀት ምንድን ነው የሚለውን ታውቀው ዘንድ አለ ጳውሎስ በቆላስይስ ላይ የፈቃዱን እውቀት መንፈሳዊ ጥበብንና አእምሮን እንዲሞላባችሁ ጸልያለሁ። የእግዚአብሔር ቤተሰቦች፣ የእግዚአብሔር ዓለም በእውቀት drive የሚደረግ ነው። በእግዚአብሔር ዓለም እውቀት drive የሚደረግ ነው። አላውቅም አይሰራም። አላውቅም የሚባል ነገር የለም። Neutral መሆን የሚባል ነገር የለም። Neutral የሆነ ነገር የለም በእግዚአብሔር ዓለም። በእውቀት የተሳሰረ ነው። በእውቀት የተያያዘ ነው። ስለዚህ እንደዚህ አላቸው፣ መንፈሳዊ ጥበብንና አእምሮን እንዲሞላባችሁ ጸልያለሁ። ያለ መንፈሳዊ ጥበብና አእምሮ አታውቁትም አለ። ለምንድን ነው ሲባል because አለ በጎ፣ ፍጹም፣ ደስ የሚያሰኘውን ምን እንደሆነ ትፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለውጡ አለ ሮሜ ላይ። በጎ፣ ፍጹም፣ ደስ የሚያሰኘውን የእግዚአብሔርን ሐሳብ፣ የእግዚአብሔር ሐሳብ ሁልጊዜ በጎ፣ የእግዚአብሔር ሐሳብ ሁልጊዜ ፍጹም፣ የእግዚአብሔር ሐሳብ ሁልጊዜ ደስ የሚያሰኘው፣ ይህንን ሐሳብ ከሌላ እውቀት፣ ይህንን እውቀት ከሌላ እውቀት ፈትናችሁ ማወቅ የምትችሉበትን አንድ ነገር ነግራችኋለሁ። ምንድን ነው እሱ ስትሉት በአእምሯችሁ መታደስ ተለውጡ እንጂ ይህንን ዓለም አትምሰሉ። ይህን ዓለም አትምሰሉ ሲል ምንድን ነው? ይሄ ዓለም ያለው እውቀት አለ። ይሄ ዓለም ነገሮችን examine የሚያደርግበት እውቀት አለ። ይሄ ዓለም ነገሮችን የሚመዝንበት እውቀት አለ። በዛ እውቀት ሳይሆን የእግዚአብሔርን እውቀት እንድትመዝኑት የምፈልገው አለ፣ በጎ የሆነውን፣ ፍጹም የሆነውን፣ ደስ የሚያሰኘውን የእግዚአብሔርን ሐሳብ፣ የእግዚአብሔርን እውቀት ፈትናችሁ ማወቅ ትችላላችሁ። ፈትናችሁ ይሄ የከበረ ነው፣ ይሄ የተዋረደ ነው፣ ይሄ የተናቀ ነው፣ ይሄ የተመረጠ ነው ብላችሁ ፈትናችሁ ማወቅ የምትችሉበትን ለዛ ነገር በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አለ። ዛሬ ይህንን እውቀት የምታውቁበት፣ ዛሬ ይህንን ነገር ፈትናችሁ የምትይዙበት፣ ከዚህ ከእግዚአብሔር ሐሳብ ጋር attached ሆናችሁ ከዚህ ከእግዚአብሔር ሐሳብ ጋር ተያይዛችሁ የምትቀጥሉበትን የእግዚአብሔርን እውቀት እንደተናገረ ጳውሎስ መንፈሳዊ ጥበብና አእምሮን እንዲሞላባችሁ በኢየሱስ ስም ጸልያለሁ። ያለ መንፈሳዊ ጥበብና አእምሮ ክርስትና የማይታሰብ ነው። አድካሚ ነው፣ አድካሚ ነው፣ አሰልቺ ነው። በእግዚአብሔር ዘንድ ያለኝን እውቀት እስካላወቅኩ ድረስ፣ እግዚአብሔር ስለኔ ያለውን እውቀት እስካላወቅኩ ድረስ ክርስትና hassle ነው፣ ከባድ ነው፣ አንችለውም፣ የምንወጣው አይደል የምንሄደው ድካም ነው፣ የሚሰለች ነው። Because ሲባል የማናውቀውን ነገር ነው የምንሮጠው። አንድ ሰው ከክፍለ ሀገር የመጣን አንድ ሰው ከክፍለ ሀገር የመጣን ለምሳሌ ይሄኛውን አካባቢ እናንተ የምትኖሩበትን ሊሆን ይችላል። ብቻ በጣም crowded ያለበት ቦታ ላይ አምጥታችሁ ቁጭ አድርጋችሁት ሂድ ብትሉት ወዴት እንደሚሄድ አያውቅም። መንገዱን አያውቅም። ስም እንኳን ጠርታችሁ ወደዚህ ስፍራ ሂድ ብትሉት ያ ቦታ ለሱ ከዚህ በፊት ስለዛ ስፍራ እውቀት ስለሌለው፣ ያን ስፍራ ሄዶበት ስለማያውቅ፣ ያን ስፍራ ገብቶበት ስለማያውቅ እዛ ቦታ ላይ አምጥታችሁት ለቃችሁት ሂድ ብትሉት አይሄድም፣ ሊሄድ አይችልም። ልክ ክርስትና እንደዛ ነው። እግዚአብሔር ስለኔ ያለውን እውቀት፣ እግዚአብሔር ስላንተ ያለውን እውቀት፣ እግዚአብሔር ስላንቺ ያለውን እውቀት እስካላወቅሽ ድረስ ሂጂ እንደመባል ወዴት እንደምትሄጂ አታቂም፣ ማንን እንደምትጠይቂ አታቂም፣ ምን ጋር እንደምትደርሺ አታቂም፣ ምን ጋር እንደምትገባ አታቂም። ስለዚህ ሲባል አዙሪት ነው። ህይወት አዙሪት ነው። ህይወት አዙሪት ነው። ዛሬ በክርስቶስ ኢየሱስ ስም በህይወታችሁ ላይ እግዚአብሔር ስለ እናንተ ያለውን እውቀት እንድታውቁ በኢየሱስ ስም እጸልያለሁ። መንፈሳዊ ጥበብ፣ የፈቃዱ እውቀት መንፈሳዊ ጥበብና አእምሮን እንዲሞላባችሁ። ያለ መንፈሳዊ ጥበብና አእምሮ ክርስትና በጣም ማይሆን። ስለዚህ ዛሬ በህይወታችን ላይ አንድ ነገር እንያዝ። አሁን እንዳገኘሁት አልቆጥርም እንዳለ ጳውሎስ፣ አሁን ያለሁበት ህይወት፣ አሁን ያለሽበት ህይወት፣ አሁን ያለህበት ህይወት ፍጹም እንዳልሆነ ቁጠር። ገና አልያዝኩትም አለ። እኔ ገና እንዳገኘው ወይም ፍጹም እንደሆንኩ አይደለም የምቆጥረው፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ ይዛለሁ ብዬ እፈጥናለሁ። ስለ ክርስቶስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እርሱ እኔን የያዘበትን መያዝ፣ እሱ ስለ እኔ የሚያውቀውን እውቀት አውቃለሁ ብዬ እፈጥናለሁ፣ እፈጥናለሁ። ገና ፍጹም እንደሆንኩ የኋላዬን እየረሳዋል የፊቴን ለመያዝ እዘረጋለሁ። ትላንትና የኔ አይደለም። ትላንትና ምንም ቢፈጠር፣ ትላንትና ላይ ምንም happen ቢያደርግ ትላንትና እኔን judge ማድረግ አይችልም። ትላንትና የኔ መለኪያ አይደለም። ነገር ግን የኋላዬን እረሳዋለሁ አለ። ኋላዬ ምናልባት ክብር ሊሆን ይችላል። ኋላዬ ምናልባት ውርደት ሊሆን ይችላል። ነገር ግን እሱን ሁሉ እየረሳው የፊቴን ለመያዝ እዘረጋለሁ አለ። የፊታችንን ለመያዝ እየተዘረጋ ነው። ከፊት ለእግዚአብሔር ስለኔ ያለውን እውቀት ለመያዝ እየተዘረጋው ነው ወይ? እግዚአብሔር ስለኔ ያለውን ሀሳብ ለመያዝ እየተዘረጋው ነው ወይ? ለ moment ይሄ ሲበራል ይሄኛውን ስናውቀው ክርስትና እረፍት ይሆናል። ክርስትና ያኔ ሰላም ይሆናል። ክርስትና ያኔ ደስታ ይሆናል። Because የእግዚአብሔር መንግስት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ የመብልና የመጠጥ ጉዳይ አይደለም። የእግዚአብሔር መንግስት ጽድቅ ነው። የእግዚአብሔር መንግስት በዛ ጽድቅ ውስጥ ያለ ሰላም ነው። የእግዚአብሔር መንግስት በዛ ሰላም ውስጥ ያለ ደስታ ነው። የእግዚአብሔር መንግስት ጽድቅ ነው። ከዛ ያ ጽድቅ ውስጥ ያለው ሰላም ነው። በዛ ጽድቅ ባገኛችሁት በዛ ጽድቅ ውስጥ ያለ፣ በዛ righteousness ውስጥ ያለ abundance and life ነው። ህይወት እንዲሆንላችሁ እንዲበዛላችኋል። እግዚአብሔር ሁል ጊዜ ህይወትና አለመጥፋትን ነው በእናንተ ውስጥ እንዲሰራ የሚፈልገው። ህይወትና አለመጥፋትን እንዲሰራ ነው የሚፈልገው እግዚአብሔር። ስለዚህ የእግዚአብሔር መንግስት ጽድቅ ነው። በዛ ጽድቅ ውስጥ ያገኛችሁት ደግሞ ያ የተተረፈረፈ ሰላም አለ። The moment ያንን ሰላም ስታጣጥሙ ወደ አንድ ነገር ትደርሳላችሁ፣ በመንፈስ ቅዱስ በኩል የሆነ ደስታ እንጂ የመብልና የመጠጥ ጉዳይ አይደለም። አባቶቻችን እነ ጳውሎስ እነ ሲላስ በዛ እስር ቤት ውስጥ ታስረው እንዲዘምሩ ያደረጋቸው አገልጋይነት አይደለም፣ ሐዋርያነት አይደለም፣ ያዳኑት ነፍስ አይደለም። የእግዚአብሔር መንግስት ገብቷቸዋል። Righteousness ኣቸው ሲገባቸው፣ በዛ righteousness ውስጥ ያገኙት peace ሲገባቸው፣ ያንን peace ተከትሎ የመጣ በመንፈስ ቅዱስ በኩል የሆነ ደስታ ሲገባቸው አለመዘመር አይችሉም። አለመዘመር አይችሉም። ሰማይ ለዚህ እውቀት ነው response የሚሰጠው። The moment እነ ጳውሎስ እና እነ ሲላስ ለመፈታት አይደለም የዘመሩት። በዛ እስር ቤት ውስጥ ሆነው የዘመሩት፣ በዛ ግርፋት በዛ ድብደባ ውስጥ ሆነው መዘመር እንዲችሉ ያደረጋቸው እንዲፈቱ አይደለም፣ እንዲፈቱ አይደለም። አንድ ነገር ገብቷቸዋል። የእግዚአብሔር kingdom we are አሁን እኮ ያለ ነው በእግዚአብሔር መንግስት ውስጥ ነው የሚለው ነገር ነው የሚያውቁት። ስለዚህ ጽድቁ ሲገባቸው በጽድቁ በኩል ደግሞ በክርስቶስ ኢየሱስ ጽድቅ፣ እኛ በእርሱ እግዚአብሔር ጽድቅ አይደለም የሚለው፣ በዛ ጽድቅ ውስጥ ሆኖ ያገኙት ሰላም፣ እረፍት ሲገባቸው አንድ ነገር ይሆናል። በመንፈስ ቅዱስ በኩል የሆነው ደስታ፣ because ደስ ያለው ማንም ቢኖር ከእናንተ ይዘምር ስላለ the moment በዛ ደስታ ውስጥ ሆኖ ሲዘምሩ ሰማይ ለዛ ዝማሬ፣ ሰማይ ለዛ ደስታ response ሰጠ። የወህኒው መሰረት ተናወጠ ይላል። የወህኒው መሰረት ተናጋ።
እግዚአብሔር ሕይወታችሁ ላይ ያለውን ደስ ያለው ይዘምር ይዘምር ስለተባለ ስለዘመራችሁ ወህኒያችሁ አይናወጥም። የሁሉ እስራት ተፈታ ነው የሚል፣ የጳውሎስና የሲላስ ሳይሆን የሁሉ እስራት ተፈታ። የሁሉ እስራት እንዲፈታ ያደረገ የሆነ አካል ጳውሎስና ሲላስ የሚባሉ ግለሰቦች በእግዚአብሔር መንግስት ውስጥ ያገኙት ሰላም፣ በእግዚአብሔር መንግስት ውስጥ ያገኙት እረፍት፣ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነው ደስታ ሲገባቸው የሁሉም እስራት እንዲፈታ ሆነ። ዛሬ የእናንተ እስራት አይደለም፣ የከተማችሁ እስራት እንዲፈታ አንድ ነገር ሁኑ። እግዚአብሔር ስለ እናንተ ያለውን እውቀት እወቁ። እግዚአብሔር ስለ እናንተ ያለውን እውቀት፣ በእግዚአብሔር ዘንድ ያላችሁ መታወቅ ስታውቁ ያኔ እናንተ ለራሳችሁ አይደለም ለከተማ መፍትሄ ትሆናላችሁ። እናንተ ለራሳችሁ ብቻ ሳይሆን ለቤተሰባችሁ፣ ለሆነ ለሰው አይደለም። አሁን የእናንተ ህይወት full of ጥያቄ ሊሆን ይችላል። Full of question ሊሆን ይችላል። ይሄ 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 የምትሉት ነገር ይሆናል። እሱን አልፈን ዛሬ እግዚአብሔር ስለኔ ያለው እውቀት ምንድን ነው? ከክርስቶስ እውቀት ውጭ ላላውቅ ቆርጫለሁ አይደል ያለው? ከዛ እውቀት ውጭ ላላውቅ ቆርጫለሁ ብለን ዛሬ እንነሳ። ዛሬ በኢየሱስ ክርስቶስ ስም ጸልያላችኋለሁ። እግዚአብሔር አምላክ በጌታ በኢየሱስ ስም ከነገሮች ሁሉ፣ ከየትኛውም አይነት እስራት፣ ከየትኛውም አይነት መያዝ የሚያስለቅቅ እግዚአብሔር ያንተ መያዝ ነውና፣ እግዚአብሔር የተያዝንበት የትኛውም አይነት የእውቀት መያዞችን ሁሉ አስለቅቆ አንተ በእኛ ዘንድ ያለህን መያዝ፣ አንተ እኛን የያዝክበትን መያዝ የሚሰጠን ያ መንፈሳዊ እውቀት በክርስቶስ ኢየሱስ ስም ይህንን ቪዲዮ፣ ይህንን ትምህርት በሚመለከቱ ሁሉ ላይ እንዲያልፍ ነው እጸልያለሁ። በጌታ በኢየሱስ ስምና ስልጣን በሚመላለሱበት፣ walk በሚያደርጉበት በየትኛውም የእሳት season እግዚአብሔር ሆይ አንተ አራተኛው አካል ሆነህ እንድትገለጥ፣ የአማልክትን ልጅ ይመስላል ተብሎ እንደተናገረ፣ ይሄ አስረን የከተትናቸው ሶስት ሰዎች ነበሩ። ነገር ግን አንደኛው አራት የተፈቱ ሰዎችን እመለከታለሁ፣ አንደኛውም የአማልክትን ልጅ ይመስላል እንዳለ፣ በእያንዳንዱ season ኣቸው ላይ እግዚአብሔር አምላክ አንተ አብረሃቸው በጎናቸው ቆመህ የምታበረታቸው፣ የእርሱ የምሆነውና የማገለግለው አምላክ መልአክ በጎኔ ቆሞ አበረታኝ እንዳለ፣ በእያንዳንዱ season ኣቸው ላይ፣ በእያንዳንዱ የጨለማ ይሁን የብርሃን season ኣቸው ላይ ስለነሱ ያለህን እውቀት ዛሬ ያውቁ ዘንድ በኢየሱስ ስም የልቦናቸው አይኖች እንዲበሩ ጸልያለሁ። እግዚአብሔር ይህንን ስለምታደርግ በክርስቶስ ኢየሱስ ስም ይባረክ። በጌታ በኢየሱስ ስም እግዚአብሔር ይባርካችሁ።